እንዴት ናችሁ? ስለ motivation እናውራ ዛሬ። መነቃቃት፣ መነሳሳት ልንለው እንችላለን። መነቃቃት ልንለው እንችላለን። Motivation ዘመኑ እንደምታውቁት የ motivation ዘመን ነው። በ motivation ዙሪያ ኢንዱስትሪው በጣም ሰፍቷል። ፖድካስቶች ታያላችሁ፣ የተለያዩ YouTube ቻናሎች ውስጥ በ motivation ዙሪያ ሰዎች motivate የሚያደርጉ ሰዎች በጣም ብዙ ናቸው። ብዙ publication ኖች ይወጣሉ ስለ motivation እና በጀምሮ በመጨረስ ሂደት ውስጥ motivation በጣም ትልቅ ስፍራ አለው። ነገር ግን motivation አስመልክቶ ግንዛቤያችንን በደንብ ማስተካከል አለብን ብዬ አስባለሁ። ምክንያቱም ብዙ ጊዜ ሰዎች puzzled የሚሆኑት ምንድን ነው፣ ግራ የሚገባቸው ምንድን ነው፣ በጣም motivate እሆናለሁ፣ ጀምራለሁ፣ ግን አልቀጠልበትም የሚል ሀሳብ ሲናገሩ ትሰማላችሁ። ይሄ የ motivation ን ወይም የመነሳሳትን የመነቃቃትን limitation ውስንነት ነው የሚያሳየን። ከተጠቀምንበት በጣም ረጅም ርቀት ያስኬደናል። በትክክል ካልተጠቀምንበት፣ አያያዙን ካላወቅነው ግን እንዲያውም ለ discouragement ተስፋ ለመቁረጥ ሊሆንብን ይችላል ማለት ነው። የ motivation የሚለውን ቃል አማርኛ መዝገበ ቃላት ላይ አቢሲኒካ ነው ምናምን የሚል መዝገበ ቃላት ላይ ስመለከተው እንደዚህ የሚል interesting የሆነ ሀሳብ አገኘሁ። ሰበበ ድርጊት ይለዋል። ሰበበ ድርጊት ወይም አንድን ነገር ለማድረግ እንደ ሰበብ የምንጠቀምበት ምክንያት የምናገኝበት። Motivation ዓላማው ምንድን ነው? አንድ ነገር ለመጀመር ስናስብ ያ ነገር እንድንጀምረው ምክንያት ይሰጠናል። ሰዎች በብዙ ምክንያት እያስደገፉ ሲነግሩን wow መጀመር አለብኝ፣ ይህን ማድረግ አለብኝ ብለን እንነሳሳለን። ስለዚህ ዛሬ የ motivation ን መሰረታዊ ነገሮችን እንድንገነዘብ የጋራ የሆነ understanding ውስጥ እንድንገባ ነው አንዳንድ ሀሳቦችን ይዤላችሁ እመጣለሁ። አንድ ነገር ለመጀመር እንደ ምክንያት እና እንደ መነሻ የምንጠቀምባቸውን የተለመዱ ነገሮችን እንመለከታለን። Motivation የሚለውን ቃል እንግሊዝኛ ቃል ስለተጠቀምኩ ይቅርታ ጠይኩኝ። ብዙዎቻችን የምናውቀው ስለሆነ በሱ ልቀጥል። Motivation ወይም መነቃቃት፣ መነሳሳት፣ ለአንድ ነገር መጓጓት፣ ለ action መዘጋጀት የሚለው ሀሳብ ሁለት ገጽታ አለው። ውስጣዊና ውጫዊ ገጽታ አለው። ውጫዊው ገጽታ እና ውስጣዊን ገጽታ በደንብ ለይተን ማወቅ አለብን። ምክንያቱም ሁል ጊዜ ጀምሮ በመጨረስ ሂደት ውስጥ ከውስጥ የሚወጣው ነገር ነው ዘላቂ የሚሆነው። Internal የሆነው ከኛ የፈለቀው ነገር ነው ዘላቂ የሚሆነው። ከውጭ የሚመጣው impose የሚደረግብን የ motivation መንገዶች ለጊዜው ሊጠቅሙን ይችላሉ፣ ግን ረጅም ርቀት ላያስኬዱን ይችላሉ። So ሁለቱንም መጠቀም ጥሩ ነው። ነገር ግን መነቃቃት በጣም effective የሚሆነው motivation effective የሚሆነው ከውስጣችን ሲወጣ ነው ማለት ነው። የመነቃቂያ መነሻ አምስት መነሻዎችን ነው የምነግራችሁ ዛሬ። እነዚህ እንዴት እንደምትጠቀሙባቸው እንድታስቡበት ነው። ለስኬታማ ህይወት አንድ ነገር ጀምራችሁ እንድትጨርሱ እንዲያግዟችሁ እነዚህን አምስት የመነቃቂያ መንገድ የመነቃቂያ መነሻዎችን share አደርጋችሁ አለው ማለት ነው። እንዴት ነው የምንነቃቃው? አንደኛው በሰዎች ንግግር፣ ጽሁፍ እንነቃቃለን። ቅድም እንዳልኳችሁ ዘመኑ የዚህ አይነቱ የ motivational ዘመን ነው። ሰዎች በጣም የሚያነቃቃ ነገር በጣም እንዲያ ክህሎት ያላቸው ሰዎች አሉ። ሰዎች motivate በማድረግ በማነሳሳት አንድ ነገር በቃ ዛሬ ማደር የለብኝም እስክንል ድረስ ስሜታችን እንዲጦዝ ያደርጉታል። ይሄ በጣም powerful ነገር ነው። በሰዎች ንግግር፣ በጽሁፍ አሁን እንደዛ ያረኳችሁ ነው፣ እያነሳሳኋችሁ ነው። ጀምሮ መጨረስ የሚል መጽሐፍ የጻፍኩት ሰዎች እንዲጀምሩ ነው፣ እያነቃቃኋቸው ነው። እኔንም ለዛ አነቃቁኝ ሰዎች አሉ። ሰዎችን ማነቃቃት እጠቀማለሁ። Motivational ነገሮችን አያለሁ። ብዙ መስማት ማዳመጥና ማንበብ ይቀናኛል። ስለዚህ በተለይ በማንበብ ብዙ motivated እሆናለሁ፣ ሰዎችን የጻፉትን በማንበብ ማለት ነው። ስለዚህ በሰዎች ንግግር፣ በሰዎች ጽሁፍ፣ በሰዎች ተግባር ሰዎች motivate ያደርጉናል። ሰዎች ሯጮች successful ሲሆኑ ብዙ ሯጮች motivated ሆነው መሮጥ ሲጀምሩ ታያቸዋላችሁ። ይሄ motivation ህግ ነው። ቀጣይነት እንዲኖረው ግን ይሄ የውጭ external የ motivation መንገድ ስለሆነ ከውስጥ ከሚመጣ motivation ጋር ማገናኘት አለብን። ከእሱ ጋር ካላገናኘነው ብዙ ስለማይሄድ ማለት ነው። ሁለተኛው የ motivation መንገድ ከአንድ ተግባር ስኬት በኋላ motivated እንሆናለን። ለምሳሌ እኔ አንድን መጽሐፍ በጥሩ ሁኔታ ጽፌ ሳጠናቅቅና ሲታተምና ሰዎች እጅ ሲገባና ስኬታማ ስሆን ሌላ ለመጻፍ እነሳሳለሁ ማለት ነው። ስለዚህ ይሄ የ momentum ህግ ነው። Momentum የሚለውን ቃል እንድርድረት ብለን የምንተረጉመው ቃል ማለት ነው። አንድን ነገር አንድን ጎማ ባንከባልለው ሲንደረደር ነካ ትንሽ ነካ ትንሽ ነካ እያደረኩት ካለማቋረጥ እንዲቀጥል አደርገዋለሁ። ለማስነሳት ነው ጊዜ የሚፈጅብኝ፣ ጉልበት የሚጠይቅብኝ። Once መንደርደር ከጀመረ እንድርድረቱን በትንሽ መንካት ብቻ Acceleration እንዲጨምር እንዲቀጥል ማድረግ እችላለሁ። ስለዚህ በአንድ ስኬት ምክንያት አንድ ነገር አከናውኜ ሲሳካልኝ motivated ሆናለሁ። ያን መጠቀም ጥሩ ነው። ፈረንጆቹ snowball effect የሚሉት አይነት ማለት ነው። ትንሿ snowball ስትንከባለል ሌላ snow ዎችን pick እያደረገች እያነሳ እያለ እያለ እየተለቀ ጉልበቱን እየጨመረ ይሄዳል ማለት ነው እና ፍጥነቱን እየጨመረ ይሄዳል። አቅም እየጨመረ ይሄዳል። ከአንድ ስኬት በኋላ ይመጣል መነቃቃት፣ መነሳሳት፣ motivation ተጠቀሙበት። ጊዜው አይለፍባችሁ። ያንን ተጠቀሙና የሚቀጥለውን ነገር ጀምሩ። ያንን ሲጨርሱ ደግሞ ተጠቀሙና የሚቀጥለውን ጀምሩ። እንደዛ ነው ህይወት የሚቀጥለው። ወሳኝ ጉዳይ ነው። ግን ይሄ የመነቃቃት የሚባለውን motivation የሚባለው ነገር ከሁለት angle ማየታችሁ እንዳትረሱ። ውስጣዊ ያለ፣ ውጫዊ ያለ፣ ውስጣዊው ነው ዘላቂው ያልኳችሁ እንዳትረሱ ማለት ነው። ሌላው ሶስተኛው በጥሩ mood ላይ ስንሆን እንነቃቃለን። በተለይ በ art ዙሪያ ያላችሁ ሰዎች ይሄ ነገር ታውቁታላችሁ። ጽሁፍ ከ art ጋር ይገናኛል። በደንብ understand አደርጋለሁ። በጽሁፍ ላይ engage ስለሆንኩኝ mood ይጠይቃል የሚባል ነገር አለ። አንዳንድ ጊዜ ማለት ምንድነው? አንዳንድ ጊዜ ጥሩ mood ላይ እንሆናለን፣ አንዳንድ ጊዜ መጥፎ mood ላይ እንሆናለን። ስለዚህ ምንድነው የምናደርገው? መጥፎ mood ላይ በምንሆንበት፣ መጥፎ የምንለው ማለት ያልተነሳሳ mood ሲኖረን basic የምናደርጋቸው ነገሮች መተው አንችልም፣ ማድረግ አለብን። ጥሩ mood ላይ ስንሆን ግን ያንን መነቃቂያ መንገድ ተጠቅመን ደግሞ ብዙ ስራ እንድንሰራ መጠቀም እንችላለን። ስለዚህ mood ኣችን ጥሩ ሲሆን የበለጠ ለመስራት ልንጠቀምበት እንችላለን። Mood ኣችን ጥሩ ያልሆነ ሲመስለን ደግሞ ከማቆም መቆጠብ አለብን፣ መጠንቀቅ አለብን። Basic ስራችንን መቀጠላችንን እርግጠኛ መሆን አለብን ማለት ነው። አራተኛ motivational ምንድነው? በፍርሃት motivated እንሆናለን። እንደውም በህይወታችን motivate ከሚያደርጉን በጣም ኃይለኛ የመነቃቂያና ለአንድ action ከሚያዘጋጁን፣ አንድ ነገር እንድንጀምር፣ አንድ ነገር ውስጥ እንድንገባ ከሚገፉን ነገሮች አንዱ ፍርሃት ነው ይባላል። ፍርሃት ነው ይባላል። ስለዚህ የምንፈራው ነገር ሲኖር፣ ለምሳሌ ጥሩ diet መጀመር እየፈለጉ፣ ስፖርት መስራት፣ የአካል ብቃት እንቅስቃሴ መጀመር እየፈለጉ ሰዎች motivation ያጡና ሐኪም ጋር ሄደው የሆነ ጥቆማ ሲሰጣቸው ይሄ ነገር ጫፍ ላይ ነው ያለው፣ በቅርቡ እንዲህ አይነት ነገር ካልጀመርክ፣ ይሄ ነገር ካላስተካከልክ እንዲህ ነገር ይከተላል ሲባሉ በጣም motivated ይሆናሉ። Motivate ጥሩ የ motivation መንገድ ባይሆንም በሌሎች ነገሮች መነሳሳት ካቃተን ቢያንስ በሱ መነሳሳት አለብን። በአገር ጉዳይ ላይ፣ በቤተሰብ ጉዳይ ላይ እንዲህ ነገር እንዳይመጣብን ስንል ለጥሩ ነገር እንነሳሳለን። ይህን መንገድ መጠቀሙ ጥሩ መንገድ ነው ብዬ አስባለሁ። አምስተኛው እና internal የምንለው ውስጣዊ የሆነ እነዚህን ነገሮች በሙሉ የሚገዛው የ motivation መንገድ በራዕይ የምንነሳሳው መነሳሳት ነው። ይህን አባባል ሰምታችሁት ይሆናል። ከባህር ማዶ ሰዎች እንዲሻገሩ ሞክረህ ተሻገሩ ብልሃቸው እምቢ ካሉህ ከባህር ማዶ የሚያገኙትን ነገር ምን እንደሆነ ራእዩን አሳያቸው። ብትሻገሩ እኮ ይሄን ታገኛላችሁ ብትላቸው መርከብ ሰርተው ራሳቸው ተነሳስተው ይሻገራሉ። ለምን? ከባህር ማዶ የሚያገኙት ነገር ስለሚያነሳሳቸው ማለት ነው። ሰው ራእይ ትልቁ የተባለ በሰዎች ንግግር ብንነሳሳም በራእይ ካልተደገፈ ዋጋ የለውም። አንድ ስኬታማ ስራ ብንጨርስም ከራእይ አንጻር ወደ ራእያችን አቅጣጫ የሚወስደን ካልሆነ ዘላቂነቱ አጠራጣሪ ነው። በጥሩ mood ስንሆን የምንጀምር ብንሆንም አጠራጣሪ ነው ዘላቂነቱ። ፍርሃትም ቢያነሳሳን እንኳን በፊታችን ያለ vision ከሌለ፣ አንድ ደረጃ ለመድረስ ካልፈለግን፣ ካላየን፣ ካልታየን በስተቀር ዘላቂነቱ አጠራጣሪ ሊሆን ይችላል። አምስተኛውና የመጨረሻው ይሄ የጠቀስኩላችሁ ያለሁት ምንድን ነው? ራዕይ አይተን የምንነሳሳው ዘላቂ ነው። አንድ ራዕይ እናያለን፣ ግብ እናወጣለን፣ time table እናስቀምጣለን፣ ወደዛ ራዕይ እንገሰግሳለን። ካለማቋረጥ እዛ ለመድረስ እንጓጓለን። Motivated ሆነን እንቆያለን ማለት ነው። መነቃቃት አንድ ነገር ነው። ተነቃቅቶ መቆየት ሌላ ነገር ስለሆነ ማለት ነው። So we need to stay motivated። Motivated ሆነን መቆየታችን በጣም ወሳኝ ጉዳይ ስለሆነ ነው። አምስቱን የመነቃቃትን የ motivation ህጎችን ነው፣ መነሻ ሀሳቦችን ነው share ያረኳችሁ። በጣም አመሰግናለሁ ስለምትከታተሉኝ። ቻናሉን subscribe ማድረጋችሁን እንዳትረሱ። የምትጫኗቸውን ነገሮች ተጫኑ፣ notification እንድታገኙ ጓደኞቻችሁን ጋብዙ። ቀጣይ ነገሮችን አዘጋጅላችኋለሁኝ። Comment ካላችሁ comment አስተላልፉልኝ። ፌስቡክ page መከታተላችሁን አትርሱ። ቴሌግራም ቻናል ላይ ዶክተር ኢዮብ ብላችሁ ታገኟቸዋላችሁ። እነሱ ሁሉ ተከታተሉ። መጽሐፍቶችን አገኙ። በሰላም አገኛችኋለሁ።